ከሞተር ኃይል አጋዥ ክፍል ሶስተኛ የሆነው የማለስለሻ ክፍል ይባላል። የማለስለሻ ክፍል ወይም ደግሞ የማለስለስ ዘዴ ብለን እናያለን። የማለስለስ ዘዴ ብለን እናያለን ማለት ነው። ይህ ማለት lubrication system ነው ማለት ነው። ተሽከርካሪ lubrication system ኡ እንዴት ይሰራል የሚለውን ነገር ለማየት እንሞክራለን ማለት ነው። ስለ ማለስለስ ዘዴ ስንማር በዋናነት የምናወራው ስለ ሞተር ዘይት ነው። በተሽከርካሪ ላይ የሞተር ዘይት ዋና ተግባር ይኸው በተሽከርካሪ ላይ የሞተር ዘይት ዋና ተግባር ማለስለስ ሲሆን በተጨማሪም ሌሎች ተጓዳኝ ተግባራቶችን ያከናውናል። ሌሎች ተጓዳኝ ተግባራትን ያከናውናል። ሌሎች ተጨማሪ ተጓዳኝ ተግባራትን ያከናውናል። ዋናው ስራው ምንድነው ብያችኋለሁ? ማለስለስ ወይም lubricate ማድረግ ነው ማለት ነው። የዘይት ስራ በሞተር ክፍል ላይ ሌላው ተጓዳኝ ተግባሩ አንደኛ ሙቀት ይቀንሳል። ሙቀት ይቀንሳል ወይም ደግሞ ያቀዘቅዛል በ5% ተጓዳኝ ስራው ነው። ዘይት የማለስለሻ ክፍል እንጂ የማቀዝቀዣ ክፍል አይደለም። ግልጽ ነው። የማቀዝቀዣ ክፍል አይደለም። ግን ምን ተግባሩ ነው ማለት ነው? ተጓዳኝ ተግባር። ዘይት lubricate በማድረግ ሂደት እግረ መንገድ ከሚያከናውናቸው ተግባራት መካከል አንዱ ሙቀት መቀነስ ወይም የማቀዝቀዝ ስራ ነው። በምን ያህል percent? በ5% ማለት ነው። ሁለተኛ ደግሞ ድምፅ ይቀንሳል። ድምፅ ይቀንሳል። ድምፅ ይቀንሳል ማለት ሞተር አካባቢ በ friction ምክንያት የሚፈጠረውን ድምፅ reduce ያደርጋል ማለት ነው። ያንን ድምፅ ይቀንሳል። ሶስተኛ ደግሞ ቆሻሻ ያጸዳል። ቆሻሻ ያጸዳል። ያው ቆሻሻ ያጸዳል። ይሄም ተጓዳኝ ተግባሩ ነው ማለት ነው። አራተኛ ዝገት ይከላከላል። ዝገት ይከላከላል። አምስተኛና የመጨረሻው እመቃ ጥሩ እንዲሆን ያደርጋል። እመቃ ጥሩ እንዲሆን ያደርጋል። ያው እመቃ ጥሩ እንዲሆን ያደርጋል። እነዚህ አምስቱም ተጓዳኝ ተግባራቶቹ ናቸው። ዋናው ተግባር ምን ማድረግ ነው ማለት ነው? ማለስለስ። እየተማርን ያለነው ስለ ማለስለስ ዘዴ ነው። ስለ ማለስለስ ዘዴ ስንማር ከሞተር ኃይል አጋዥ ክፍል ከሆኑት ውስጥ ሶስተኛ የሆነው lubrication system ይባላል። ቀጥታ እነዚህን ተጓዳኝ ተግባራት ያከናውናል። እዚች ጋ ለምሳሌ ሙቀት ይቀንሳል የሚለው ግልጽ ነው። ድምፅ ይቀንሳል፣ ቆሻሻን ያጸዳል፣ ዝገት ይከላከላል፣ እመቃ ጥሩ እንዲሆን ያደርጋል ማለት ለምሳሌ piston cylinder ውስጥ አለ። ሲሊንደር ውስጥ ደግሞ ፒስተን አለ። ይሄ ፒስተን ቀጥታ በ connecting rod አማካኝነት ከኮሎ ጋር ተገናኝቷል። ቴስታታ አናት ላይ ሁለት ቫልቮች አሉ። ምንና ምን ብለን ተምረን ነበር? አስገቢና አስወጪ። ፒስተን ላይ ring ኦች አሉ። እነዛ ring ኦች compression እና oil ring ተብለው በሁለት እንደሚከፈሉ ተምረን ነበረ። ለምሳሌ እመቃ ጥሩ እንዲሆን ያደርጋል የሚለው ሐሳብ መኪናው የናፍጣ ከሆነ ስለ four stroke ስንማር ቀጥታ induction time ላይ የሚያስገባው ምን ብቻ ነው ብለን ነበር? ምን ብቻ ነው? አየር ብቻ። ቤንዚን ከሆነ ደግሞ ቤንዚልና አየር ነው intake time ላይ የሚያስገባው። ስለዚህ ለምሳሌ ናፍጣ ነው ብለን እናስብ። Intake አረገ፣ ቤንዚንም ቢሆን ችግር የለውም። Intake ባደረገበት ሰዓት compression time ላይ የገባው አየር ወይም የገባው ቤንዚንና አየር በዚህ ጋር leak እንዳያረግ compression ring ኡ ይከላከላል ማለት ነው። ግልጽ ነው። Compression ring ኡን አልፎት የመጣው ግን የዘይቱ ቀለበት ጋር ይደርሳል። የዘይት ቀለበት ደግሞ ዘይቱን እያፈሰሰው የሲሊንደርን ግድግዳ ስለሚቀባ ከእመቃ ring ኡ አልፎ የመጣውን አየር ዘይቱ ይከላከላል ማለት ነው። ስለዚህ እመቃ ጥሩ እንዲሆን ትልቅ ሚና አለው ማለት ነው ዘይት። ስለዚህ ሞተር እንዳይነክስብን ብቻ ሳይሆን ጉልበቱ ጥሩ እንዲሆን ያደርጋል ማለት ነው። ሁልጊዜም አሽከርካሪ የሞተር ዘይት መከታተል አለበት ማለት ነው። Daily check ይደረጋል ማለት ነው። ከዚህ ጋር ተያይዞ የምነግራችሁ ሁልጊዜም ዘይት ጧት ጧት check ይደረጋል። Check ሲደረግ ብዙ check የሚደረጉ ነገሮች አሉ። ጎማ ይፈተሻል፣ የራዲያተር ውሃ check ይደረጋል፣ የሞተር ዘይት ይታያል፣ የፍሬን ዘይት፣ የመሪ ዘይት፣ መኪና ጽዳትን ጨምሮ ብዙ check የሚደረጉ ነገሮች አሉ። ዛሬ ግን የምንማረው ስለ lubrication system ወይም ስለ ማለስለስ ክፍል ስለሆነ መኪናችን ሁል ጊዜም ፓርክ ሲደረግ ቆሞ ለረጅም ጊዜ የሚያሳልፍበት ቦታ level ቦታ መሆን አለበት ማለት ነው። ግልጽ ነው። Level ቦታ መሆን አለበት። ይህ እንዲሆን የተፈለገበት ምክንያት የሞተር ዘይት check የሚደረገው ሞተር ሳይነሳ ነው። ግልጽ ነው። ሞተር ሳይነሳ check ስለሚደረግ ዳገት ወይም ቁልቁለት ላይ አቁመን ፓርክ አድርገን አሳድረነው ቢሆን ዘይቱን የምናየው ሞተር ሳይነሳ ስለሆነ፣ የምንመለከተው ደግሞ በ dipstick ወይም ሊቤሎ በተባለው መሳሪያ ስለሆነ check ስናደርግ ወደ አንድ ጎን ያጋድልና reading ያዛባል ማለት ነው። ወይ አብዝቶ ያሳየናል ወይ አሳንሶ ያሳየናል። ስለዚህ ያንን ለመከላከል ሁልጊዜ ምን አይነት ቦታ መቆም አለበት ማለት ነው? Level የሆነ ቦታ መቆም አለበት ማለት ነው። በእንደዚህ አይነት መልኩ check እናደርጋለን ማለት ነው። ቀጥለን የምንመለከተው ሞተርን እንስልና በሞተር ክፍል ውስጥ የዘይት system እንዴት እንደሚሰራጭ ለማየት እንሞክራለን ማለት ነው። ቀጥታ እዚች ጋር ሞተርን እንስላለን። ይኸው ሞተር ስንት መሰረታዊ ክፍል አለው ተብለን ተምረን ነበረ። ሶስት መሰረታዊ ክፍል አለው። Testata upper part ወይም ደግሞ የሞተር የላይኛው ክፍል ነው። Cylinder block middle part ወይም የሞተር መካከለኛው ክፍል ነው ብለን ተምረናል። እዚች ጋር oil port አለ። ዛሬ የምንማረው ስለ oil ስለሆነ ቀጥታ ያው oil port አለ። ከስር ደግሞ oil drainer አለ ማለት ነው። Oil drainer ማለት ደግሞ የዘይት ምን ማድረጊያ ማለት ነው? ማስወገጃ ወይም ማፍሰሻ ነው ማለት ነው። እዚህ ውስጥ ምን አለ ማለት ነው? ዘይት አለ ማለት ነው። ለሞተሩ የሚያስፈልገው ዘይት አለ ማለት ነው። ቀጥታ ቀጥለን የምንመለከተው የማለስለሻ ክፍሎች ብለን የማለስለሻ ክፍሎችን እናያለን። ያው ዘዴውን ነው እየተማርን ያለነው። እግረ መንገድ ደግሞ component ኦቹ እነማን ናቸው የሚለውን ነገር ለማየት እንሞክራለን ማለት ነው። ይኸው የማለስለሻ ክፍሎች የምንላቸው የመጀመሪያው sottocopa ይባላል። ምን አልኳችሁ? Sottocoppa ወይም ደግሞ oil pan ይባላል። Oil pan ይባላል። ይሄ oil pan ወይም sottocoppa የተባለው ክፍል ለተሽከርካሪው በሞተር ውስጥ ማለት ነው የሚያስፈልገውን የዘይት መጠን የያዘልን ክፍል ይሄ የስረኛው part ነው ማለት ነው። Sottocoppa ተብሎ ይታወቃል። ይሄኛው ክፍል ማለት ነው sottocoppa፣ ይሄው sottocoppa ወይም oil pan ተብሎ ይታወቃል። ቀጥለን ደግሞ የምንመለከተው strainer የሚባል ክፍል አለ። Strainer ማለት ደግሞ screener ማለት ነው። Screen የሚያደርግ የመጀመሪያ ማጣሪያ የት የሚገኝ ማለት ነው? እዚህ sottocoppa የተባለው ክፍል ውስጥ የሚገኝ ነው። ይኸው strainer ተብሎ ይታወቃል። Filter ያደርግልናል ማለት ነው። ግልጽ ነው። ቀጥታ ሞተር ክፍል ውስጥ ዘይት በሚሰራጭበት ሰዓት ቅድም አንዱ ተጓዳኝ ተግባሩ ቆሻሻን ምን ያደርጋል ብለን ነበር አለ ዘይት ያጸዳል ብለን ነበረ። ያ ቆሻሻ ሊከማች ከቻለ እዚህ sottocoppa ውስጥ ነው የሚከማቸው ማለት ነው። ተመልሶ ወደ ሞተር ክፍል ወደ system እንዳይገባ strainer የተባለው ክፍል screen አድርጎ ይወስደዋል ማለት ነው። ሞተር ክፍል ላይ ሲሊንደሮች አሉ። እነዚህ ሲሊንደሮች ያው በተደጋጋሚ ስለ ሞተር part ስንማር ስላየነው ግልጽ ነው ማለት ነው። ቀጥታ ዘይቱ በ strainer አማካኝነት ይመጣል። ከሞተር ውጫዊ ክፍል ላይ የዘይት ፓምፕ ይጠቀማል ማለት ነው። ግልጽ ነው። ቀጥለን ደግሞ የምናየው ማንን ነው? Sottocoppa ቋቱ ነው። Strainer ማጣሪያው ነው። የት ያለ ማለት ነው? Sottocoppa ውስጥ ያለ ማለት ነው። ቀጥሎ ደግሞ oil pump አለ ማለት ነው። የዘይት ፓምፕ አለ። ይኸው የሞተር ዘይት ማለት ነው ፓምፕ አለ ማለት ነው። ይኸው የሞተር ዘይት ፓምፕ። ይሄ የሞተር ዘይት ፓምፕ ዘይቱን ከ sottocoppa በ strainer ኡ አማካኝነት ወሰደ። ከወሰደ በኋላ ደግሞ ያንን ዘይት ለፍሊትሮ ይሰጠዋል ማለት ነው። ይታያቸዋል። ፍሊትሮም ከሞተር ውጫዊ ክፍል ላይ ይገጠማል። ቀጥታ ይሄ ፍሊትሮ ደግሞ ዘይቱን ምን ማድረግ ነው ስራው? ማጣራት ማለት ነው። ስለዚህ ቀጥታ የሞተር ዘይት ማጣሪያ አለው ማለት ነው። Oil filter ይባላል። ቀጥታ ይመጣና የተጣራው ዘይት ወደ system oil gallery የሚባል ክፍል አለ። Passage ነው፣ የዘይቱ መስመር መሄጃ ማለት ነው። ይሄዳል ማለት ነው። ሲሄድ ቀጥታ ተመልከቱ፣ ዘይቱ እስከ ቴስታታ ድረስ እንዲሁም ደግሞ ኮሎ ዝች ጋር አለ። ወደ ኮሎም ዘይቱ ይሰራጫል ማለት ነው። ያ ዘይቱ የሚሄድበት passage oil gallery ተብሎ ይታወቃል። Oil gallery ተብሎ ይታወቃል። Oil gallery ቀጥታ በ oil gallery አማካኝነት የት ድረስ ይሄዳል ማለት ነው? ቴስታታ ድረስ ዘይቱ በሞተር ክፍል ውስጥ ምን ይላል ማለት ነው? ይሰራጫል ማለት ነው። በእንደዚህ አይነት መልኩ ይሰራጫል።
እዚች ጋር ከፍሊትሮ እንደወጣ የሚሄድበትን መስመር ተመልከቱት። በኋላ ላይ መጣበትና ማስረዳችሁ ነገር አለ ማለት ነው። Oil gallery ማለት የዘይት ምንድን ነው passage ወይም ደግሞ ዘይቱ በሞተር ክፍል ውስጥ የሚሰራጭበት የት ድረስ ቴስታታ ድረስ የሚሰራጭበት ክፍል ነው ማለት ነው። ቀጥለን የምንመለከተው dipstick የሚባል ክፍል አለ። Dipstick ወይም ደግሞ ሊቤሎ ይባላል። ሊቤሎ ጣሊያንኛ ስሙ ነው፣ ወይም dipstick ተብሎ ይታወቃል። ይሄ dipstick የሚባለው ክፍል ቀጥታ የዘይት ንጽህናና መጠን check የምናደርግበት ክፍል ነው ማለት ነው። ቅድም እንዳስረዳኋችሁ ሁል ጊዜ መኪናችን ሲቆም ምን የሆነ ቦታ መቆም አለበት ብለናል? Level የሆነ ቦታ። ትክክለኛ reading ለማግኘት ደግሞ check የምናደርገው dipstick ወይም ሊቤሎ በተባለ መሳሪያ ነው። ይሄ dipstick ወይም ሊቤሎ የተባለው መሳሪያ የተሽከርካሪ የሞተር cylinder block አካባቢ ላይ ring ኖሮት ተመዞ መውጣት ይችላል። የሚገኘው ሶቶኮፓ ውስጥ ነው ማለት ነው። ቀጥታ ይሄ dipstick ወይም ሊቤሎ የተባለው maximum እና minimum level አለው። ቀጥታ የዘይቱ amount የ maximum ጥግ ላይ ቢሆን better ነው። Maximum ጥግ ላይ ማለት እንዳይበዛ እንዳያንስ ማለት ነው። ዘይት መጠኑ መብዛት የለበትም፣ ማነስ የለበትም። ይህ የሆነ ማለት ቀጥታ ለተሽከርካሪው በቂ ዘይት አለው ማለት ነው። ስለዚህ ሲበዛ የሚፈጥረው problem አለ፣ ሲያንስም እንደዛው የሚፈጥረው problem አለ። ሌላው በእጃችን check እናደርጋለን። በእጃችን check የምናደርገው ንጽህናውን ነው ማለት ነው። መጠኑን የምናየው በአይናችን ነው። ንጽህናውን የምናየው ደግሞ በእጃችን ነክተን ነው ማለት ነው። ስለዚህ መብዛት የለበትም፣ ማነስ የለበትም visual inspect ስናደርግ ማለት ነው። እንደገና ደግሞ መቅጠን የለበትም፣ መወፈር የለበትም። ሊበዛ የሚችልበት ምክንያት አለ፣ ሊያንስ የሚችልበት ምክንያት አለ፣ ሊቀጥን ሊወፍር የሚችልበት ምን መሆን አለበት የሚለውን ነገር በጋራ የምናየው ይሆናል ማለት ነው። ስለዚህ በ dipstick የዘይት ንጽህናና መጠንን check እናደርጋለን። Dipstick እንደተመዘዘ ጠዋት ላይ ሞተር ሳይነሳ ነው check የሚደረገው ብያችኋለሁ። ከውሃና ከዘይት ቀድሞ የሚታየው ዘይት ነው ብያችኋለሁ። ስለዚህ ቀጥታ dipstick ኡን አውጥተን እናጸዳዋለን። አካሉ ላይ ፈሶ ሊሆን ስለሚችል ዘይቱን እናጸዳዋለን ከላዩ ላይ። ሁለተኛ ነክረን ነው የምናየው። ሁለተኛ ነክረን ስናወጣ diagonal ነው የሚያዘው። ከ maximum መብለጥ የለበትም፣ ከ minimum ማነስ የለበትም ማለት ነው። ከበለጠ የመኪናውን ጉልበት ይይዛል። ግልጽ ነው። መጠኑ ከበዛ የመኪናውን ጉልበት ይዘዋል፣ መኪናውን ያጨናንቀዋል ማለት ነው። ስለዚህ በሞተር ክፍል ውስጥ የሞተር ዘይት መጠን መብዛት የለበትም። ለዚህ check እናደርጋለን ማለት ነው። ሊበዛ የሚችልበት ምንድነው ምክንያት ምንድነው ምናምን ካላችሁኝ ደግሞ ለምሳሌ የዳፕራተራችንን ንጽህና ማንጠብቅ ከሆነ አቧራ፣ የተለያየ ነገር ወደ ሞተር ክፍል ገባ ማለት አንዱ ስራው ቆሻሻን ማጽዳት ስለሆነ ሄዶ የሚያከማቸው ሶቶኮፓ ውስጥ ነው። የዘይት መጠን ሊጨምርብን ይችላል ማለት ነው። ስለዚህ መጠን ሊጨምር ይችላል። እንዲሁም ደግሞ ዘይት በሚቀየርበት ሰዓት በትክክለኛው መጠን ሳንለካ ጨምረንበት መጠኑን ልናበዛ እንችላለን። በዝቶ ከሆነ በ drainer ኡ ማፍሰስ ይቻላል ማለት ነው። በእንደዚህ አይነት መልኩ ዘይት በትክክል መጨመር አለበት ማለት ነው። መብዛት የለበትም። አነሰ ማለት ደግሞ ሰበቃ ይጨምርብናል። እነዚህን ተጓዳኝ ተግባራቶች ሁሉ ያሳጣናል ማለት ነው። የመኪናው temperature መጨመር ብቻ ሳይሆን የዘይት መጠን ካነሰ ሞተሩ ሁላ ሊነክስ ይችላል ማለት ነው። ሞተር ነከሰ ማለት stuck አረገ ማለት ነው። Stuck አረገ ማለት rebuild ሊደረግ ነው ማለት ነው። Rebuild ለማድረግ ደግሞ ላላስፈላጊ ወጪ ይዳርገናል ማለት ነው። እንደዚህ አይነት problem ኦች እንዳይፈጠሩ ሁልጊዜም አሽከርካሪ የሞተር ዘይትን daily መከታተል አለበት ማለት ነው። ሳይፈተሽ መውጣት የለበትም መኪና ሁል ጊዜ። ስለዚህ በእንደዚህ አይነት መልኩ እንከታተላለን ማለት ነው። ቀጥለን የምንመለከተው ወደ ቀጣዩ topic ከመሄዴ በፊት በ dipstick check ስናደርግ መብዛት የለበትም ማነስ የለበትም የሚለውን ሀሳብ አስረድቻችሁ ነበረ። በእጃችን check ስናደርግ ደግሞ መቅጠን የለበትም መወፈር የለበትም። ሊወፍር የቻለው ቆሻሻ ምናምን ነገር ሊኖረው ስለሚችል ነው። ሊቀጥን የሚችልበት ደግሞ ለምሳሌ ተሽከርካሪው በ manual ኡ guide በሚያደርገን መሰረት በ5000 ኪሎ ሜትር ዘይቱ መቀየር ሲገባው አሽከርካሪው 10,000 ቢቆይበት፣ 10,000 ኪሎ ሜትር ቢቆይበት የቅባትነት ይዘቱን እያጣ ይመጣል ማለት ነው። የቅባትነት ይዘቱን አጣ ማለት lubricate ያደርጋል አያደርግም። ስለዚህ ያንን ስለማያደርግ time ኡ ተጠብቆ ዘይቱ መቀየር አለበት። አንዱ ሊቀጥን የሚችልበት ምክንያት ጊዜውን አለመጠበቅ፣ duration ኑን አለመጠበቅ ነው ማለት ነው። ያንን ነገር አሽከርካሪ ሁልጊዜም service manual ኡ guide በሚያደርገው መሰረት time ኡን እየጠበቀ ዘይት መቀየር አለበት ማለት ነው። ሌላው የምንመለከተው የዘይት አመልካች gauge ነው። የዘይት አመልካች gauge ይባላል። ይሄ የዘይት አመልካች gauge ቀጥታ እዚች ጋር ይታያችኋል። Line oil gallery ብዬ ነገርኳችሁ። ቀጥታ ከባድ መኪና ላይ manometer የሚባል gauge አለ። ምን አልኳችሁ? Manometer የሚባል ክፍል አለ። ይኸው manometer የሚባል ክፍል አለ። ይሄ manometer የሚባለው ከዜሮ ይነሳና 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 ድረስ ቢሆን እዚች ጋ በ0 እና በ1 መካከል ወይም ደግሞ እስከ 1 ባለው ቀይ range ይኖረዋል ማለት ነው። ከዛ በኋላ indicator ይኖረዋል። ተመልከቱ። አሁን indicator ኡ maximum ላይ indicate እያደረገ ነው። Manometer ይባላል። ከባድ ተሽከርካሪዎች ይህንን gauge ይጠቀማሉ። የዘይት አመልካች ነው፣ ግፊት ነው እየነገረን ያለው ማለት ነው። የዘይት ግፊት አመልካች gauge ይባላል። ቀጥታ pressure ነው እየለካ ያለው። የወሰደው ከመስመር ነው፣ ከጋለሪ ላይ ማለት ነው። ከፍሊትሮ እንደወጣ በጋለሪ እስከ ቴስታታ ድረስ በሚሄደው መስመር ላይ ወስዶት indicator ኡ ያመላክተናል ማለት ነው። ጠዋት ተሽከርካሪው ስታስነሱ ይሄ indicator እዚህ 0 ላይ ነበረ የሚያመላክተው ማለት ነው። ዘይት ምን እያለ አይደለም ማለት ነው። በሌላ አማርኛ እየተሰራጨ አይደለም ማለት ነው። ልክ መኪናው በሚነሳበት ሰዓት፣ ተሽከርካሪው ሲነሳ ስናሞቅ፣ ያው የናፍጣ ተሽከርካሪ ከ10 እስከ 15 ደቂቃ ጠዋት ላይ በሚኒሞ መስራት ወይም መሞቅ አለበት። ቤንዚን ከሆነ ደግሞ ከ3 እስከ 5 ደቂቃ መሞቅ አለበት። ያ ማለት የመኪና ደህንነት የሚጠበቅበት አንዱ mechanism እሱ ነው። ዘይት ለምሳሌ ዘይት ከሶቶኮፓ ተነስቶ በሚኒሞ ሲሰራ ማለት ሚኒሞ ወይም idle ተሽከርካሪ ራሱን በራሱ ነዳጅ እየሰጠ የሚሰራበት mechanism ነው። ስለዚህ ቀስ እያለ ይብላላል፣ ይሰራጫል። የሞተር ደህንነት አንዱ መጠበቂያ መንገድ ጠዋት ላይ ተሽከርካሪን በሚኒሞ ማሰራት ነው፣ ሳይንሱ በሚመክረው መሰረት ማለት ነው። ስለዚህ ቀጥታ መኪናው መሞቅ ሲጀምር indicator ኡ ምን እያለ ይመጣል? እየተነሳ ይመጣል። እየተነሳ ሲመጣ ዘይት በሞተር ክፍል ውስጥ ምን መሆኑን ነው እየነገረን ያለው፣ መሰራጨቱን እየነገረን ነው ማለት ነው። ቀጥለን የምንመለከተው አነስተኛ ተሽከርካሪዎች ላይ oil indicator ሯ እንደዚህ አይነት ናት ማለት ነው። ይታያችኋል። እንደዚህ አይነት ናት oil indicator ሯ። ብዙ ተሽከርካሪ ላይ እችኛዋን type ትመለከታላችሁ። ይኸው oil indicator ይባላል። Dashboard ላይ ቀይ ሆነው ከሚበሩት መብራቶች፣ ቀይ መብራቶች warning light ተብለው ይታወቃሉ። ችግር ሲኖር ወይም problem አለ ብለው አሽከርካሪን aware የሚያደርጉ መብራቶች ናቸው። Warning light ይባላሉ። ለምሳሌ seat belt ካላሰራችሁ የ seat belt ምልክት dashboard ላይ ይታያል አለ። Hand brake ካላወረዳችሁ የ hand brake ምልክቱ ይታያል። ስታወርዱት ይጠፋል display ው፣ ስታስሩት display ው ይጠፋል። ልክ እንደዛ ስለ oil ቁልፍ አራት step አለው ብዬ ነግሬያችሁ ነበረ። On ኳድሮ on ሆነ ሲባል ቁልፍ on በሆነበት ሰዓት ቀይ ሆኖ ከሚበሩት መብራቶች መካከል አንዱ oil indicator ነው ማለት ነው። ግልጽ ነው። ይሄ ከባድ መኪና ላይ ነው የሚታየው። አነስተኛና መካከለኛ ተሽከርካሪ ላይ oil indicator ኡ ይሄ ነው ማለት ነው። ይህን አያችሁ ማለት on ሲሆን active መሆኑን ነው የሚያሳየን። Start ስናደርገው ግን በራሱ ሰዓት ምን መሆን አለበት? መጥፋት አለበት። ጠፋ ማለት ዘይት system ኣችን ሰላም ነው ማለት ነው። Properly ዘይት ሞተር ክፍል ውስጥ እየተሰራጨ ነው። Strainer እያጣራ ነው። Pump properly provide እያደረገ ነው። ፍሊትሮም እያጣራ ነው። በ gallery በ passage ኡ የሚፈለገው ቦታ እየደረሰ ነው ማለት ነው። መሰራጨቱን እየነገረን ነው ማለት ነው። ስለዚህ ይሄ oil indicator ተብሎ ይታወቃል ማለት ነው። እያሽከረከርን ይሄ indicator ቢበራ መኪናው immediately ሞተር መጥፋት አለበት፣ ማቆም አለብን መኪናው ማለት ነው። አይነዳም። የዘይት አመልካች gauge እየበራ ነዳህ ማለት ሞተር ምን ሊያደርግ ይችላል? Stuck ሊነክስ ይችላል ማለት ነው። ላላስፈላጊ ኪሳራ ይዳርገናል ማለት ነው። ስለዚህ የዘይት ጉዳይ በጣም serious ነው። የሞተር ደህንነት ሊጠበቅ ከሚችልበት መንገድ አንዱ የሞተር ዘይትን መከታተል ነው። የሞተር ዘይትን ደግሞ አሽከርካሪ የሚከታተለው በምንድን ነው ማለት ነው? በ gauge ነው። ይኸው oil indicator ማለት ይሄ ነው ማለት ነው። ስለዚህ እያሽከረከርን ይሄ ከበራ ሞተር ቶሎ መጥፋት አለበት። አንዳንድ ጊዜ መኪናው መነዳት ስለማይችል አሽከርካሪው check አድርጎት ይህን ነገር ማስተካከል ካልቻለ ሙያተኛ ነው ሊያስተካክልል የሚችለው። ሊበራ የሚችልበትን ምክንያት እያንዳንዱ ነገር እነግራችኋለሁ። ለምሳሌ ሊበራ የሚችለው የዘይት መጠን ሲያንስበት ይበራል፣ ሲቆሽሽ ይበራል። ይሄንን sense የሚያደርገው ማለት ነው። እንደገና ደግሞ ፍሊትሮ ከቆሸሸ ይበራል። ቆሽሿል ፍሊትሮን ቀይረው እያለ ነው ማለት ነው። ሁልጊዜም ዘይት ሲቀየር service manual ኡ guide በሚያደርገው መሰረት ሲቀየር አብሮት ፍሊትሮ ምን ይደረጋል ማለት ነው? ይቀየራል ማለት ነው። የዘይት ፍሊትሮ አብሮት ይቀየራል። በእንደዚህ አይነት መልኩ የዘይታችንን system መከታተል አለብን ማለት ነው። አሽከርካሪ ግዴታ ነው ይህን ነገር የመከታተል ግዴታ አለበት ማለት ነው። ሌላው sending unit ትባላለች። Dashboard ላይ ይህን display የምታሳየን በርታ ልትቀር ትችላለች። በርታ ቀረች ማለት መረጃ እየሰጠችን አይደለም ማለት ነው። ግልጽ ነው። Problem ሲኖር ነው የሚበራው። ስለዚህ ፈልገን ልናገኘው ይገባል ማለት ነው። ቀጥታ እነዚህ indicator ኦች ስለ ዘይት ብቻ ነው የሚያወሩት ማለት ነው። ግልጽ ነው። ስለ ዘይት። ስለዚህ dashboard ኣችን ላይ ይህን አየን ማለት ክትትልም ቢያስፈልግ የምንከታተለው የዘይቱን ክፍል ብቻ ነው ማለት ነው። ቀጥለን ደግሞ የምንመለከተው ዘይት እንዴት እንደሚሰራጭ፣ ወደ ሞተር ክፍል እንዴት እንደሚሰራጭ እናያለን። ይኸው እዚች ጋር ዘይት ከሶቶኮፓ፣ ሶቶኮፓ ማለት የሞተር የስረኛው ክፍል ማለት ነው።
ከሶቶኮፓ ወደ ሞተር ክፍል የሚሰራጨው ቀጥታ አንደኛ በፓምፕ አማካኝነት ነው። በፓምፕ፣ ፓምፕ ማለት ይኸው gravity ከላይ ወደ ታች እንጂ ያለው ከስር ወደ ላይ የለም። ስለዚህ የተፈጥሮ ኃይል ስበት ያለው ከላይ ወደ ታች ብቻ ስለሆነ ከስር ወደ ላይ ለመሄድ ምን ይፈልጋል ማለት ነው? ተሽከርካሪው ፓምፕ ይፈልጋል። ስለዚህ የሚሰራጨው በፓምፕ አማካኝነት ነው አንደኛ ማለት ነው። ሁለተኛ ደግሞ የሚሰራጨው ቀጥታ አንደኛ በፓምፕ ብያቸዋለሁ። ሁለተኛ የሚሰራጨው ደግሞ በኮሎ ርጭት። በኮሎ ርጭት ማለት ኮሎ ወይም crankshaft የተባለው ክፍል ቀጥታ ሲሽከረከር ቴክኒክ ትምህርት ስንማር detail አይተነዋል። እያንዳንዱ ሲሊንደር ውስጥ ፒስተኖች አሉ። ፒስተኖች ደግሞ ከኮሎ ጋራ ተገናኝተዋል። ኮሎ በሚሽከረከርበት ሰዓት ቀጥታ ዘይት ወደ ኮሎ ከገባ በኋላ ሲወጣ እየተረጨ ነው የሚወጣው። በቪዲዮ እናየዋለን። Detail ምን እንደሚመስል፣ እንዴት ይሰራጫል የሚለውን ነገር ዛሬውኑ እናየዋለን። ስለዚህ በኮሎ ርጭትም ይሰራጫል፣ እንዲሁም ደግሞ በፓምፕ አማካኝነት ይሰራጫል ማለት ነው። ሲመለስ ደግሞ አሁን የተናገርኩት ከሶቶኮፓ ወዴት? ወደ ሞተር። በተቃራኒ ደግሞ ሲመለስ፣ ይሄ ማለት ሞተር ሲሰራ ነው። ሞተር ሲሰራ ማለት ሞተር ተነሳ ማለት ስርጭቱ ይከናወናል ማለት ነው። ሁለተኛ ደግሞ የምናየው point ዘይት ከየት? ከሞተር ክፍል፣ ይኸው ከሞተር ወደ ሶቶኮፓ የሚመለሰው ማለት ወደ ታች የሚመለሰው ማለት ነው። የሚመለሰው ደግሞ በ gravity ነው ወይም ደግሞ በስበት ይባላል። በስበት፣ ይኸው በስበት ወይም gravity ይመለሳል ማለት ነው። ስለዚህ በ gravity የሚመለሰው ሞተር ምን ስናደርግ ማለት ነው? ስናጠፋ ማለት ነው። Immediately ሞተር እንደጠፋ በ gravity ወደ ነበረበት ይመለሳል። በእንደዚህ አይነት መልኩ ይሰራጫል ማለት ነው። ቀጥታ አሁን ያስተማርኳችሁን ስለ ዘይት ወይም lubrication system ዘዴውን እና ክፍሎቹን ለማየት ሞክረናል። ዘዴው ማለት እንዴት ነው operate የሚያደርገው፣ እንዴት ነው የሚሰራጨው፣ እንዴት ነው የሚመለሰው የሚለውን ነገር አየን። ክፍሎች ማለት ደግሞ component ኦቹ ሶቶኮፓ፣ strainer፣ የዘይት ፓምፕ፣ የዘይት ማጣሪያ፣ oil gallery፣ dipstick እና የዘይት አመልካች gauge ኦቹን አይተናል ማለት ነው። የማለስለሻ ክፍሎች ቀጥታ መነሻ የምናደርገው ሶቶኮፓ ነው። ሶቶኮፓ የሚባለው ክፍል ይኸውና ይታያችኋል። ሶቶኮፓ ወይም oil pan ይባላል። ይሄ ሶቶኮፓ ወይም oil pan የተባለው ክፍል ለተሽከርካሪው የሚያስፈልገውን ምን ይዞልናል ማለት ነው? ዘይት ይዞልናል። እዚህ ውስጥ እቺ pink color ዋ ትታያችኋለች። Strainer ይባላል። የመጀመሪያ ማጣሪያ ወይም filter ማድረጊያ ነው። ዘይቱ ቀጥታ ወደ strainer ይመጣል። ፓምፕ ነው ያንን የሚያደርገው። ፓምፕ ደግሞ ከሞተር ክፍል ጋር በ gear ግንኙነት አለው። ስለዚህ ፓምፑ ዘይቱን ከሶቶኮፓ በ strainer አማካኝነት ይወስደዋል። ዘይቱ ቀጥታ የት ይሄዳል? ከሞተር ውጫዊ ክፍል ላይ የሚገጠም የዘይት ማጣሪያ ወይም ፍሊትሮ አለ። ፍሊትሮ ውስጥ ዘይቱ ምን ያደርገዋል? ያጣራዋል። ዘይቱ ከተጣራ በኋላ ቀጥታ oil gallery ያልኳችሁ passage ኡ ይሄ ነው ማለት ነው። በዚህ መስመር ተመልከቱ። እዚች ጋር gear ኡን lubricate እያደረገ ነው። እንደገና ወደ ሞተር ክፍል እየገባ ኮሎ lubricate እያደረገ ነው። ይታያችኋል። ወደ ኮሎ እየገባ ነው ማለት ነው። እንደገና ደግሞ ቀጥታ ወደ ቴስታታ ሄድና ቫልቮች አካባቢ rocker arm ወይም plunger የተባለው ክፍል እነዚህም ቫልቮች በሚነካቸው ሰዓት ሙቀት ስለሚፈጠር lubricate ያደርግልናል ማለት ነው። በእንደዚህ አይነት መልኩ ከሶቶኮፓ ተነስቶ እየደረሰ ማለት ነው፣ ቴስታታ ድረስ ደረሰ ማለት ነው። ቀጥታ oil gallery ከሚሄድበት መስመር ላይ manometer gauge ኡን አያችሁት? Manometer ማለት ይሄ ነው። ከባድ ተሽከርካሪ ላይ ነው የሚገኘው እንደዚህ አይነት gauge። አነስተኛ ተሽከርካሪ ላይ indicator ቀደም ባሳየኋችሁ መሰረት ነው የሚሰራው ማለት ነው። እዚች ጋር ቀይ ምልክት ነገር ትታያችኋለች። Indicator ኡ ይታያችኋል። Indicator ኡ maximum ላይ ነው ያለው። Maximum ላይ ሆነ ማለት ሞተር ምን ብሏል ማለት ነው? ተነስቷል ማለት ነው። ሞተር ተነሳ ማለት ዘይት ምን እያለ ነው ማለት ነው? እየተሰራጨ ነው ማለት ነው። ስለዚህ ቀጥታ ፓምፕም properly እየሰራ ነው፣ strainer እያጣራ ነው፣ ፍሊትሮም እያጣራ ነው። የዘይት ግፊት አመልካቹ ዘይቱ እየተሰራጨ መሆኑን እየነገረን ነው ማለት ነው። ልክ ሞተር በሚጠፋበት ሰዓት ይሄ indicator ወዴት ይመጣል ማለት ነው? ወደ ቀዩ ወይም ወደ ዜሮ ይመጣል ማለት ነው። ይህን አሽከርካሪ የመከታተል ግዴታ አለበት ማለት ነው። ተሽከርካሪውን አስነስተነው ሞተሩ ተነስቶ ይሄ indicator የማይነሳ ከሆነ እየተሰራጨ አይደለም ማለት ነው። ስለዚህ ሞተራችንን አጥፍተን የዘይት system ኣችንን check ማድረግ ይጠበቅብናል ማለት ነው። Lubrication system ይህን ይመስላል።